ኢትዮጵያ ንግድ ባንክ በሰፊ የጎል ልዩነት ሲያሸንፍ ፋሲል ከነማ ወሳኝ ድሉን አሳክቷል። ኢትዮጵያ በፓሪስ ኦሎምፒክ በማራቶን የሚወክላትን አትሌቶች ይፋ አድርጋለች። የኢትዮጵያ ፕሪሚየር ሊግ ዛሬ በሚደረጉ ሁለት ጨዋታዎች ቀጥሎ ይካሄዳል። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያ ንግድ ባንክ በሰፊ የጎል ልዩነት ሲያሸንፍ ፋሲል ከነማ ወሳኝ ድሉን አሳክቷል። የኢትዮጵያ ፕሪሚየር ሊግ የ25ኛ ሳምንት የመጀመሪያ ዕለት መርሃ ግብር የሊጉ መሪ ኢትዮጵያ ንግድ ባንክ ወላይታ ዲቻን 5-0 በሆነ ውጤት ሲያሸንፍ ፋሲል ከነማ ወልቂጤ ከተማን 1-0 አሸንፏል። የኢትዮጵያ ንግድ ባንክ የማሸነፊያ ግቦች ባሱሪ ኡመር፣ ሳይመን ፒተር፣ ኤፍሬም ታምራት፣ ኪቲካ ጅማና ፍጹም ግርማ በራሱ መረብ ላይ ከመረብ ሲያሳርፍ የፋሲል ከነማን ብቸኛ ግብ ጌታነህ ከበደ ማስቆጠር ችሏል። የኢትዮጵያ ንግድ ባንክ በዘንድሮው ውድድር ዓመት ከየትኛውም ክለብ በላይ 48 ግቦችን በተጋጣሚ መረብ ላይ ማሳረፍ ችሏል። ኢትዮጵያ በፓሪስ ኦሎምፒክ በማራቶን የሚወክላትን አትሌቶች ይፋ አድርጋለች። የኢትዮጵያ አትሌቲክስ ፌዴሬሽን ሀገራችን ኢትዮጵያን በ2024 የፓሪስ ኦሎምፒክ ውድድር ላይ በሁለቱም ጾታ በማራቶን የሚወክላትን አትሌቶች ይፋ አድርጋለች። ፌዴሬሽኑ ይፋ ባደረገው መሰረት በወንዶች ቀነኒሳ በቀለ፣ ሲሳይ ለማ፣ ደሬሳ ገለታ እንዲሁም ታምራት ቶላና ኡሰዲን መሐመድ በተጠባባቂነት መመረጣቸውን ሲያሳውቅ በሴቶች ደግሞ ትዕግስት አሰፋ፣ አማኒ በሪሶ፣ መገርቱ አለሙ እንዲሁም ጎይተም ገብረስላሴና ቡዜ ድሪባ በተጠባባቂነት መመረጣቸውን ይፋ አድርጓል። የኢትዮጵያ ፕሪሚየር ሊግ ዛሬ በሚደረጉ ሁለት ጨዋታዎች ቀጥሎ ይካሄዳል። የ25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የሁለተኛ ቀን ጨዋታዎች ቀጥለው ሲካሄዱ ቀን 9 ሰዓት ሲል በ8 ነጥቦች የሊጉ ግርጌ ላይ የተቀመጠው ሀምበሪቾ ድራሜ ባህር ዳር ከተማን ይገጥማል። የመውረድ ስጋት ላይ የሚገኘው ሀምበሪቾ ድራሜ ከሽንፈት በመላቀቅ ያለፉት 10 ጨዋታዎችን ካልተሸነፉት የጣና ሞገዶቹ ጋር የሚያደርጉት ጨዋታም ተጠባቂ ሆኗል። በሌላ ጨዋታ የዕለቱ ሁለተኛ መርሃ ግብር ደግሞ በ6 ነጥቦች የሚበላለጡት ቡድኖች የሚያገናኝ ጨዋታ ሲሆን አመሻሽ 12 ሰዓት ድሬዳዋ ከተማን ከኢትዮጵያ መድን ያገናኛል። በ34 ነጥቦች ዘጠነኛ ደረጃ ላይ የተቀመጡት ድሬዳዋ ከተማዎች በሐዋሳ ቆይታቸው የመጀመሪያውን ድላቸውን ለማሳካትና ደረጃቸውን ለማሻሻል ወደ ሜዳም ይገባሉ። ክቡራትና ክቡራን ተመልካቾቻችን ለሰዓቱ የነበሩን የስፖርት ዜናዎችን ይመስሉ ነበር። እኔ በዚህ አበቃው።